መጋቢ ሐዲስ ኢንጂነር ምናምን። ይሄ ሰውዬ ትምህርት ቤት ነው ያውቅም። ለመጀመሪያ ጊዜ እዚህ ቤት መጥቶ ነው አዋርጄ ያባረርኩት። ስለማውቀው I know everybody። ገብርኤል ምናምን የሚባለው ቤተክርስቲያን በቤተክርስቲያን እንዳገባ አውቃለሁ። ሚስቱን አባሯ ጸበል እኮ እየተፏቀቀች እንዳለች፣ ልጅ ወልዶ አልፈልግም አሜሪካ ላይ ሄደሽ ይዛ መውሰድ እኔን አለብሽ ብሎ ወስድሻለሁ ብሎ አስወርዶ በመድኃኒት ስትታመም ተጣልቶ አባሯት። እናቱ ደግሞ መጣ gift ትሰጠዋለች። እኔ እኮ አውቃቸዋለሁ። መጋቢ ሐዲስ ይላል። የምን አባትክ ነው የመገብከን? ወሬን የመገብከን፣ ውሸትክን የመገብከን። አንድ ደንቆሮ መሀይም መሀይም አማራ አለ፣ ብስብስ አማራ አለ፣ አማራነቱን የማያውቅ ሰው አለ። እሱን ተጫዋትበት። ሩዝ ቀቃ ያለች የማዳም ቅመም ተጫዋትበት። መጋቢ ሐዲስ
አሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም። ቀጣይ የምናፍቅ የነበረው ምንድን ነው? ከቤዛ ጋር የነበረውን ህይወት ስለማቅ ሰርጉን በተክሊል ያደርገዋል ወይንስ በቁርባን ያደርገዋል የሚለው ጥያቄ ነበር። ቀኑ ደረሰ። ዋናው የአዳራሹ ሰርግ እሁድ ቀን ነው፣ ሐምሌ 7 2016 ነው። የቤተ ክርስቲያኑ ፕሮግራም ደግሞ ሐምሌ 6፣ ቦታው ቦሌ መድኃኔዓለም። እኔ ሌሊት አርፍጄባቸው ነው የሄድኩት። ሌሊት ሄድን። ስርዓቱ ተፈጸመ። ስርዓቱ ሲፈጸም ማ ብቻ ይመጣሉ? ከ30ው ጳጳስ አቡነ አብርሃም ብቻ ይመጣሉ ማለት ነው። አቡነ አብርሃም መጡ፣ ስርዓቱን ፈጸሙ። እንዳያችሁት ቪዲዮ እንደተንሸራሸረው ስርዓቱ ተፈጸመ። እኛም እንደ ሚዜ የሚዜነታችንን ከጎን ሆነን ያ ነገር ቅዳሜ ቀን ተፈጸመ ማለት ነው። ቅዳሜ ቀን ከተፈጸመ በኋላ ቀጥታ ያመራነው ወዴት ነው? ወደ እናትየዋ ቤት ወይንም ደግሞ ይሄ ለሚዜነት የተሰባሰብንበት ቤት ፕሮግራም ተዘጋጅቶ ስለነበረ እዛ ሄድን። እዛ ከሄድን በኋላ እዛው ስንጫወት አመሸን። አንዳንዴ ይጨፍራሉ፣ አንዳንዴ
ሰዓቱ ግን ተፈጸመ ስትለን ሚኪ ይቅርታና በተክሊል ነው በቁርባን?
በተክሊል። እንዴ ምን ጥያቄ ያለው? ያያችሁት ቪዲዮ ስለሆነ በተክሊል።
እሺ ቀጥል።
እዛ ሄድን። እዛ ስንጫወት ቆየን። ግማሹ ይጨፍራል፣ ግማሹ ብቻ ይቅር የሰውን በዚህም ጉዳይ የሰውን ኃጢአት ውስጥ አልገባም፣ ሌላውንም ወንጀል እንዳይሆንብኝ። ግን አብዛኛው ከመዝሙር ይልቅ ዘፈን ጭፈራ ነበረና እኔ ባይተዋር ሆኜ ቁጭ ነው ያልኩት። አልጨፍር ነገር ባህሪም አይደለም ክርስትናዬም አይደለም። እህ ግን ሚዜ ነኝ። እዚህ ጋር ዝማሬ አለ፣ እዚህ ጋር ጭፈራ አለ። ግራ ተጋባውኝ። ምን አይነት ነገር ውስጥ ነው የገባሁት አልኩኝ። ያ ቀን አለፈ። በማግስቱ ደግሞ የአዳራሹ ፕሮግራም ነበር። እዛ አዳራሽ ፕሮግራም ላይ የመኪና ኪራይ የከፈለችው የልጅቷ እናት ነች። የእኛን የሁለት ቀን ሙሉ ልብስ ያሰፋችው የልጅቷ እናት ነች። እዛ አዳራሽ ላይ ለአገልግሎት እንዲመጡ የጋበዘችው አገልጋዮችን የጋበዘችው የልጅቷ እናት ነች። የልጅቷ እናት ደግሞ አሜሪካ ላይ አገልጋዮችን የምትቀበል የአገልጋዮች ወዳጅ የሆነች እነ ቴዲን የጋበዘች ሌሎቹንም አገልጋዮች የጋበዘች እቺ እናት ነች።
ድነኝ ለዛ አለን በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው፣ በቃ ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው፣ ይቅርታ አድርግልኝ።
እኔን አድን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ።
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ታልኩኝ አልገባኝም።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ።